ወርቅ ዩቲዩብ ቻናልን subscribe ያድርጉ። የደወል ምልክቷን በመጫን ዘወትር የምንለቃቸው ቪዲዮዎችን
ሻድር መጽቃፍት ያጠለምት እንዳንሸንነው መራ መተከል ራያ።
ሰላም ጤና ይስጥልኝ ውድ የነጭ ወርቅ ዩቲዩብ ቤተሰቦች፣ እንደምን ሰንብታችኋል? አሁን የምንገኘው በወልቃይት ጠገዴ ሁመራ ከተማ ነው። ስለ ወልቃይት ጠገዴና አካባቢ ወቅታዊና አዳዲስ ነገሮች ወደ እናንተ የሚያደርሰው ነጭ ወርቅ ዩቲዩባችን subscribe በማድረግ ቤተሰብ ይሁኑ። አሁን የምንገኘው በመሀል ከተማ መናኸሪያ አካባቢ ነው። ተከታታዮቻችን፣ ስለ ሁመራ ወቅታዊ ጉዳዮችን ነዋሪዎቿን እየጠየቅንና እዚህ አካባቢ የስራ ሰዎችን አግኝተን እንዲሁም ሸቃጮች፣ ነጋዴዎችንም ወደ እናንተ እናደርሳለን። የሁመራን ወቅታዊ ሁኔታ ምን ይመስላል የሚለውን ልናስቃኛችሁ ነው። ተመልካቾቻችን ከኛ ጋር ቆይታ ያድርጉ። እናመሰግናለን።
ተከታዮቻችን፣ በመጀመሪያ ሁሌም ወቅታዊና አዳዲስ ቪዲዮዎችን ለማግኘት ይህ ነጭ ወርቅ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ዛሬ በወልቃይት ጠገዴ ሁመራ ከተማ ተገኝተን ሰሞኑን የጠላት ኃይል ሁመራ ከተማን ተቆጣጠርኩ ብሎ ከእውነት የራቁ ዘገባዎችን ሲያናፍስ የቆየ ቢሆንም የወልቃይት ጠገዴ ድምፅ ለመሆን ተግቶ እየሰራ የሚገኘው ይህ ነጭ ወርቅ የዩቲዩብ ሚዲያችን በቦታው በመገኘት ነዋሪዎችን አነጋግሯል። ነዋሪዎችም ሁመራ ከተማ በጠላት ኃይል ከሚወራባት የበለጠ ሰላም እንደሆነችና የጠላት ኃይል የተለያዩ የውሸት ዘገባዎች ማቅረቡ የተለመደ በመሆኑ እና ለነዋሪዎቹ ምንም ስጋት እንደማይፈጥርባቸውም ገልጸዋል። ሴት ወንድ ሳይለይ ፋኖ፣ ሚኒሻ፣ ጀግናው የአማራ ልዩ ኃይልና መከላከያ ሰራዊት በመቀናጀት የሀገር ድንበሩን እያስከበረ እንደሚገኝም አክለው ገልጸዋል። ተከታታዮቻችን፣ ነጭ ወርቅ ዩቲዩብ ቻናል ሚዲያ በወልቃይት ጠገዴ የምትገኘው ሁመራ ከተማዋን እየተዘዋወረ አሁናዊ ሁኔታዋን ቃኝቷል። የከተማዋ ነዋሪዎችም በተለያዩ የስራ ዘርፍ ተሰማርተው ፍጹም ሰላማዊ በሆነ የስራ እንቅስቃሴ እያደረጉ ተመልክተናል። ቆይታችን ይህንን የመሰለና ሌሎች አዘል ቪዲዮዎችን ወደ እናንተ ያደርሳል። ዩቲዩብ
አሁን የምንገኘው በወልቃይት ጠገዴ ሁመራ ከተማ እንደሆነና እኛ የመጣነው ደግሞ የወልቃይት ጠገዴ ነጭ ወርቅ የተሰኘ ሚዲያ ነው። የወልቃይት ጠገዴን ድምጽ ይዞ ነው ወደ እናንተ እንትን የሚለውና የወልቃይት ጠገዴን ወቅታዊ ጉዳዮች ያደርሳል። ወያኔ እንግዲህ ሁመራን ከተማ እንደተቆጣጠረና ሁመራ በአሁኑ ሰዓት በስስር እንደሆነች፣ ምንም አይነት እንቅስቃሴ እንደሌላት አድርጎ ዘገባ እየሰራ ነው። እርስዎ ደግሞ የሁመራ ነዋሪዎች አንዱ ነዎት። ሌላ ተጨማሪ ስራ ካለው ጨምረው በወቅታዊ ጉዳይ እንዲያብራሩልን ነው እዚህ ያገኘነው። ፈቃደኛ ሆነው ስለመጡ እናመሰግናለን። ይጀምሩልና።
እናመሰግናለሁ። እና ይሄ እኔ ስሜ ረታ ገብረ ኢየሱስ ነው የሚባለው። በ2008 ዓመተ ምህረት ጀምሮ ታጋይ ነኝ። ማንነትና ወሰን ለማስመለስ እየተታገልኩ የቆየሁ ነው። ስለዚህ ወያኔ ይሄ ውሸት በመዋሸቱ ብዙ አይደነቅም፣ የሚደነቅ አይደለም። ከዚህ የበለጠ ብዙ እየዋሸ ቆይቷል። ይሄ ሁመራ ከተማ ይባላል። መናኸሪያ አካባቢ ነው ያለ ነው። ስለዚህ በውሸት የትግራይ ሕዝብን ወዳልሆነ ነገር ለማስገባት በውሸት ሁመራ ተቆጣጠርነ ብሏል። ባከር ተቆጣጠርነ ብሏል። ማይካድራ ተቆጣጠርነ ብሏል እኮ ከዚህ በፊት። ለዚህ አይቶ ልብ ማያደርግ ከሆነ፣ የህዝብ ትግራይ በዚህ የሚሸወድ ከሆነ ያው የራሱ ጉዳይ ነው፣ ችግር የለውም። እኛም ጀምረነዋል፣ እነሱ አሉ፣ አብረን አለን፣ አብረን እናየዋለን። ይሄ ግን ሁመራ ከተማ ነው። በትግሬ የሚባል በወያኔ የሚባል ተብሎ አያውቅም። አመት ከግማሽ የሆነው ነው እንግዲህ ይሄ ቦታ ተቆጣጥረን በእጃችን ቀምተው ወስደውት የነበሩ ቦታ በእጃችን ከምንይዘው ማለት ነው። ስለዚህ ይሄ ሁመራ ከተማ ነው። አሁን ከተማ ሆነን ነው የምንነጋገር ያለን። ህወሓት ይሄ ዋሸ ተብሎ የሚደነቅ ሰው ካለ ግን ሞኝ ነው፣ የዋህ ነው እንበል። በእኛ ውስጥ ያለም ሆነ በትግራይ ያለ ህዝብ ሆነ ይሄ ሁመራ ተቆጣጠረ ነው ሲል ለነገሩ ውሸታም መሆናቸው ያውቃል። የትግራይ ህዝብ ሆነ ይሄም ሆነ አይደለም ለሀገር በሙሉ ተቆጣጠርነ ማለት አንድ ሰው ያልያዙት ይዘን ብሎ የሚዋሸው መምህር ረዳት የሚባል ትናንትና የሞተ ማይካድራ ነበር። አንድ ጊዜ ህዝቡ ለማሸበር ማርከ ነው ብለው ብድግ አድርገው ተናገሩ፣ በሚዲያ ማለት ነው። ስለዚህ ለአንድ ሰው እንኳን ማረክነ ብለን ህዝብ እናደናግራለን ብለው የሚያስቡ ሰዎች ናቸው። ተውና ሀገር ተቆጣጥረን ሲሉ አመኔታ እናገኛለን ብለው ስለሚገምቱ ነው። እንግዲህ ሁመራ እንደምታያት ሰላምነቷ እያያት ነው። አይደለም መሸማቀቅ የሚባልም ነገር የለም። እንዴት እየተንቀሳቀሰ ነው ባጃጅ፣ የወልቃይት ጠገዴ ጠቅላላ ሙሉ ድፍን አማራም እየተንቀሳቀሰ ነው። የንግድ ስራ እየሰራ ነው። ምንም የሚያሸማቀቅ ነገር የለም። ውሸት ነው።
ሁመራ አካባቢ የሚወሩት ወሬዎች ወያኔ ሁመራ እንደተቆጣጠረና ሁመራ ሰላም እንዳልሆነች የሚዘገቡ ብዙ ዘገባዎች አሉ።
ሞክሮ
አንቺ ደግሞ ከነጋዴዎቹ መካከል ሁመራ ሰላም ሆና ንግድሽን እየተንቀሳቀስሽ እንደሆነ ነው ያየሁት። እስኪ አንቺ የምታሳልፊ መልእክት ካለና ስለ ሁመራ ሁኔታም በደንብ አብራሪልን።
እስካሁን ባለንበት ቦታ እግዚአብሔር የተመሰገነ ይሁን ሰላም ነን። ወያኔ የሚባል የለንም። በአማራ ክልል ቁጥጥር ውስጥ ነው ያለችው እና በዚህ ቦታ ሰላም ነው ያለው።
ንግዱና ሸቀጣ ሸቀጡን አስመልክቶና የወያኔዎች ፕሮፓጋንዳ ምን ትይዋለሽ?
በንግድ ስራ ደግሞ ውሸት ነው። እንደምታዩን እየሰራን ነው ያለ፣ ሰላም ነው ያለን። ከመሀል ሀገርም የምናዘው ነገር ሁሉ እየመጣልን ባናና፣ ሽንኩርት፣ ቆላ፣ ፍራፍሬዎች ምናምን ሁሉ ነገር እየመጡልን ሰላም ነው ያለን።
እስካሁን የሚያስፈራ ወይም የሚያሸብር አሸባሪ ነገር እስካሁን አልገባም።
አይ የገባ ነገር የለም እስካሁን።
ምን ወሬማ
ወሬ ነው እንጂ የለንም። ሰላም ነው ያለን።
መልካም። እሺ፣ ሌላ የምታስተላልፊ መልእክት ካለሽ እድሉን ልስጥሽ። በደንብ የምታስተላልፊ መልእክት ካለሽ ከዚህ በኋላ አሁን ያለው የጸጥታ እንትንና እነሱ ውሸት እያወሩ እንደሆነ የምታስተላልፊ መልእክት ካለሽ ወይ?
እስካሁን ሰላም ነው ያለን። እንግዲህ ደግሞ ሁላችንም እጅ ጓንት ሆነን የሚመጣ ነገር ካለ አለነ። ህዝቦቻችን ሁላችንም ተደራጅተናል። ሰላም ነው ያለነ። ከእንግዲህ በኋላም ደግሞ እድሜ ለሚሊሾቻችን፣ እድሜ ለሁሉም ለልዩ ኃይልም ያው ከእነሱ ጎን ሆነን አለን።
በሁመራ አካባቢ እንደሚገኙ ሁመራ ወያኔ ተቆጣጥሬያታለሁ፣ በእኔ እጅ ስር ውስጥ ነች፣ ህዝቦቿ ከኛ ተቆጣጥረናቸዋል የሚል አንዳንድ ዘገባዎች እየሰራ ስለሆነ ይሄ ከእውነት የራቀና አሁን ደግሞ በቦታው መተን ሰላማዊ ሁኔታ ላይ እንደምትገኝ ሁመራን በደንብ ያብራሩ።
ሰላም ወጥተን ሰላም እንገባ፣ ሰላም የፕሮፓጋንዳ ዝም ብሎ እንደዚህ ነው እንደዚህ ነው የሚለው ከእውነት የራቀ ሀሰት ነው። እስካሁን ድረስ ምንም ያገኘው ነገር የለም። ሰላም እንወጣለን፣ ሰላም እንገባለን፣ ስራችን እየሰራን ነው። ሁሉም ሰላም ነው ያለው። ሰላም እስካሁን ድረስ ያጋጠመን ችግር ምንም ነገር የለም።
እስካሁን ያጋጠመው ችግር የለም። በዚህ አካባቢ ይሄ የሁመራ የአትክልት ተራ አካባቢ ነው።
በጣም ሰላም በጣም ሰላም፣ ምንም ነገር የለም። እስካሁን ድረስ መጥፎ ነገር ማጋጠመን የለም። ሰላም።
የአትክልት ፍራፍሬዎች የት ጋር ነው የሚገኙት? ማለት የት ነው የሚመረቱት? ጎንደር ነው። በብዛት እዚህ ከዚህ አካባቢ የሚመረት ምርት ምንድን ነው?
ጎንደር እዚህ አካባቢ የሚመረት ምርት ነበረ። ሌሎች ያመጡ ደግሞ የሉ። የነበሩ ያላቸው ምናምን እነሱ የሉ። አንዳንድ ሰው እያመጣ ምናልባት ካለማ እንጂ እስካሁን ድረስ
የከተማው እንቅስቃሴ ምን ይመስላል ታዲያ? የሁመራ
እንቅስቃሴ ሰላም ነው ያለው። አስቤዛ
ከዚህ በፊት ከጎንደር ይመጣ ነበር?
አንዳንድ ነገር ይመጣል። ሽንኩርት አብዛኛው እዚህ ይመረት ነበር።
ከወያኔዎች በፊት ከጎንደር የሚመጣ ሸቀጣሸቀጥ ነበር ወያኔዎች እዚህ እያሉ?
ነበር። አንዳንድ አልፎ አልፎ ይመጣል። እንደዛ ሁኔታ ነው። አብዛኛው ግን እዚህ ነበር የሚመጣው። እንደው ወደ ሌላ ቦታ ራሱ ይጫን ነበር።
እና አሁን ያለው ወቅታዊ ሁኔታ ምን ይመስላል?
ማንም ሰው በየቦታው እየተንቀሳቀሰ ስራውን ይሰራል። ስራ ሰላም
ወርቅ ዩቲዩብ channel ን subscribe ያድርጉ። የደወል ምልክቷን በመጫን ዘወትር የምንለቃቸው ቪዲዮዎችን ተደራሽ።